ሰላም፣ እንዴት ናችሁ? ዛሬ ማንሳት የፈለግኩት የፍቅር ግንኙነትን ወይም ደግሞ ጋብቻን፣ አብሮነትን ከሚያሻክሩ ዋና ዋና ነገሮችን በጥቂቱ ለማንሳት እሞክራለሁ። በወንድና በሴት ግንኙነት መካከል በእጮኝነት ጊዜ ሊሆን ይችላል፣ girlfriend boyfriend በመሆን ሊሆን ይችላል፣ በፍቅር ጊዜ ሊሆን ይችላል፣ በጋብቻ አብሮ በመኖር ጊዜ ከሚከሰቱ ተደጋጋሚ ችግሮች ውስጥ አንዱ ምን መሰላችሁ? አንደኛው ተጣማጅ ያልወደደውን ነገር ሁለተኛው ማድረጉ ነው። ቀላል የሚመስሉ ግን ትዳርን affect የሚያደርጉ፣ ጓደኝነትን affect ከሚያደርጉ፣ የፍቅር ግንኙነትን ከሚያበላሹ ነገሮች ለማንሳት ያህል፣ ለምሳሌ ወንዱ ኳስ ጨዋታ የሚወድ ቢሆን ኳስ ጨዋታ ባለ ጊዜ ሁሉ ሚስቱን ትቷት ይሄዳል። በተለይ ልጆች እስኪወለዱ ድረስ ብቻዋን በሆነችበት ጊዜ፣ ልጆችም ከተወለዱ ደግሞ ሌሎች ስራዎች እየሰራች ስለሆነ የባሏ ድጋፍ በሚያስፈልጋት ጊዜ እሱ በኳስ ምክንያት አይገኝም ማለት ነው። ይሄ ነገር እየቆየ ሲሄድ እየቆየ ሲሄድ ጊዜን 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 ሲወልድ ከኔ የበለጠ ኳስ ነው የሚወደው፣ ከኳስ በስተቀር ለእኛ ደንታ የለውም ወደሚለው ይሄዳል። አንዳንዴ ኳስም ካየን በኋላ ወይ የደገፍነው ቡድን ካሸነፈ ወይም ደግሞ ከተሸነፈ ሰበብ ፈልገን ወደ ግሮሰሪ ጎራ እንላለን። የተሸንፈዋል ቡድኔ በሚል ሰበብ በመፍጠር አንድ ሁለት እንላለን። አሸንፈዋል በሚል አንድ ሁለት እንላለን። ቤተሰቦቻችን ሊያገኙን በሚችሉበት ሰዓት አለማግኘታቸው ወይም ሚስታችን፣ girlfriend ኣችን ወይ ፍቅረኛችን ልታገኘን በፈለገችው ሰዓት አለማግኘቷ በእኛ ላይ ያላት እምነት ይሻክራል። ሌላው ምንድን ነው? ቤተሰባችን የማያውቃቸው ጓደኞች መመስረት። ለምሳሌ ባል የሚስቱን ጓደኞች የማያውቃቸው ከሆነ፣ ሁል ጊዜ ጓደኞቼ ጋር፣ ጓደኞቼ ጋር፣ ጓደኞቼ ጋር ብላ የምትሄድ ከሆነ፣ አንድም ቀን እሱ እዛ ቦታ ተጋብዞ ከእነሱ ጋር ያልተዋወቀ ከሆነ ጥርጣሬ ያድርበታል። ከጓደኞቼ ጋር ቀጠሮ አለኝ ትላለች፣ ትሄዳለች፣ ትመጣለች። ግን ጓደኞቿ ነጭ ይሁኑ፣ ጥቁር ይሁኑ፣ ቢጫ ይሁኑ፣ አረንጓዴ ባልየው አያውቅም ወይ boyfriend ዷ አያውቅም። እዚህ በዚህ ቀን እንገናኝ ስላት ወይም ደግሞ ዛሬ የት ነሽ ስላት አይ ጓደኞቼ ጋር ነኝ ካለችው ሙሉ ልቧን እንዳልሰጠችው ነው የሚያስበው ሰውየው። እና በዚህ የተነሳ ጥቂት ትንሽ በሚመስል ነገር ሰዎች ለጊዜው ፍቅር ቢኖርባቸው ቀን እስኪያልፍ ድረስ ጊዜ አብረው ይገፋሉ። ወይ ልጅ ወልደው ከሆነ ልጆቻቸው ከፍ እስኪሉ ድረስ ጊዜ ይገፋሉ እንጂ አንድ ቀን መለያየታቸው አይቀርም። አንድ ሰው ለማግባት ከወሰነና ያገባ ከሆነ የግድ ለሚቀጥለው ሰው ፈቃድ ተገዢ መሆን አለበት። ይህ ማለት የኔም perfection አለ የምነግራችሁ። አገባህ አይደለ ወይም አገባሽ አይደለ፣ ለዛ ለተጣመደች ሰው ፍላጎት ተገዢ መሆን አለብሽ። አንተም ለፍላጎቷ ተገዢ መሆን አለብህ። ለምሳሌ ጓደኛሽ እቤት መጥታ፣ እቤት ስትመጣ ብዙ ጊዜ ወንዶች የሚደውሉላትና ከብዙ ወንዶች ጋር የምታወራ ከሆነች የአንቺ ባል ምንድን ነው የሚያስበው? አንቺም እሷ ቤት ስትሄጂ ይህን እንደምታደርጊ ነው የሚያስበው። በሁለተኛ ደረጃ አንቺ እንኳን አታደርጊም ታማኝ ነሽ ቢባል ግን አደጋ ላይ እንደሆንሽ ነው የሚያስበው። ምክንያቱም የብዙ ወንዶች ጓደኛ ከሆነች አንድ ቀን እሱ ወደሚገኙበት እንሂድ ትልሻለች፣ ትሄዳለሽ። በዛ ምክንያት የሆነ ችግር ውስጥ ልትወድቂ ትችያለሽ ብሎ ባሎች ያምናሉ። ስለዚህ ብዙ ጓደኛ፣ ወንድ ጓደኛ ያላቸው፣ ከብዙ ጓደኛዬ ጓደኛዬ best ጓደኛዬ ብሎ ወንዶችን፣ best ጓደኛዬ ጓደኛዬ ብሎ ወንዶች ደግሞ ሴቶችን የሚገናኙ ከሆነ ትዳሩ አደጋ ላይ ነው፣ ፍቅሩ አደጋ ላይ ነው፣ ግንኙነቱ አደጋ ላይ ነው። የአንቺ best ጓደኛ፣ የአንተ best ጓደኛ ሚስት ነች ወይም girlfriend ነች። ከእሷ የተረፈውን ጊዜ ነው እንጂ ሌላ ነገር የምታውለው ለቅሶ ለመድረስ ካልሆነ፣ ቀብር ለመሄድ ካልሆነ፣ የታመመ ለመጠየቅ ካልሆነ፣ ያውም እሷ ማትሄደው ከሆነ ከእሷ የምትለይበት በቂ ምክንያት የለም። ካልሆነ ማሳመን አለብህ። ኳስ ትወዳለህ፣ ከቻልክ ልጆች ከሌሏችሁ ባለቤትህን ይዘሃት መሄድ አለብህ። አቅም የሚፈቅድ ከሆነ የቤት ለማየት መሞከር አለብህ። ካልሆነ እሷን ማሳመን አለብህ። የእሷ ፈቃድ መኖር አለበት። ኳሱ እንዳለቀ ያለ ምንም ምክንያት ሮጠህ ወደ ቤት መገኘት አለብህ። እሷን ብትፈቅድ ነው። እየቆየ ነው ንፋስ የሚገባው። እየቆየ አንድ ሰው ያይና ባልሽ ምናምን ካላት ከዛን ቀን ጀምሮ ጥርጣሬ ታደርጋለች። ስልካችሁ በ pattern እየቆለፋችሁ ባልና ሚስት ሆናችሁ ያላችሁ ገንዘብ አንዳችሁም እንዳላችሁ አንዳችሁ ሳታውቁ፣ የባንክ አካውንታችሁ የተለያየ ሆኖ ወይ ደግሞ ለቤት contribute የምታደርጉት ነገር የታወቀ ፈረንጆች እንደሚያደርጉት በሳይንሳዊ መንገድ የተጠና ባልሆነበት መንገድ የአንዳችሁን ገንዘብ እየተጠቀማችሁ የአንዳችሁ የምታጠራቅሙ ከሆነ፣ በግል ማለት ነው።
እነዚህ ነገሮች እየቆዩ ጉዳዮችን ማሻከር ይጀምራሉ። ምክንያቱም እሱም ቤተሰቡን መርዳት ይፈልጋል፣ አንቺም ቤተሰብሽን መርዳት ትፈልጊያለሽ። እዚህ ተነጋግራችሁ ማታረጉ ከሆነ፣ ለአንቺም ለእሱም ቤተሰብ ማታረጉ ከሆነ በአንዱ ብቻ ሊቆም አይችልም። አንድ ቀን ትዳሩ stuck ያደርጋል፣ ጓደኝነቱም ይሰበራል። ስለዚህ ሰው ተፋታ፣ ተለያየ፣ ልጆች በተነ የሚባልበት ምክንያት የግድ ዝሙትን ብቻ ስለሆነ አይደለም። ያለመግባባቶችም የሀሳብ ልዩነቶችም ይህን ችግር ያመጣል። እና ቢቻል ቢቻል ለምትወዱት ሰው ተጠሪነታችሁ ተጠያቂነታችሁ ከፍ ያለ ይሁን። ካልሆነ ጊዜ ማሳለፊያ ነው የሚሆነው። ተፋቱ፣ ተለያዩ፣ ታዲያስ ላይለያዩ ነው። በፊትም እኮ አንድ ላይ አይደሉም። መዋሃድ ነው፣ አብሮ መኖር ነው፣ በብዙ ነገር መጣጣም ነው፣ ባትጣጣም መቻቻል ነው እንጂ ዝም ብለህ አንድና ወንድ፣ አንድ ሴትና አንድ ወንድ አንድ ቤት ውስጥ ስለኖሩ ሁሌ አብረው ይኖራሉ፣ ጋብቻቸው ይሰምራል ማለትም አይደለም። ብዙ ነገሮች አሉ ለማለት ነው። እንጨምራለን፣ ቀስ እያለን ቀስ እያለን እንጨምራለን። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።